ጥቂት ገንዘብ እንደ ቦነስ ሰጠቻት እና ኸዲጃም ወደ ስራዋ ተመለሰች። ሱብሓነላህ፣ ኸዲጃ አላህን እያመሰገነች እና የሚጨመርላትን ደመወዝ እያሰበች ስራዋን ቀጠለች። እስካሁን ያጠራቀመችው ላይ የ2 ዓመት ደመወዝ ሲጨመርላት፣ በዛ ላይ የደመወዙ ጭማሪ ሲታከልበት እሷም ጥሩ ደረጃ ላይ ደርሳ የቤተሰቦቿንም ሕይወት እንደምትለውጥ እርግጠኛ ሆነች። ያንን ቀን ደስ እያላት አመሸች። አመሻሽ ላይም መዳሟ ስትገባ መስማማቷን ገለጸችላት። አሰሪዋም ድሮም በጸባዩዋና በገንዘቧ ትወዳት ነበር እና የደመወዟን ግማሽ የሚሆን እንደጨመረችላት ነገረቻት። ኸዲጃም ያልጠበቀችው ጭማሪ ሆነባት። ደስታዋ ወደር አጣ። አሰሪዋ በየወሩ ላቧ ሳይደርቅ ደመወዟን ትሰጣታለች። ከተወሰነ ጊዜ በኋላ ግን ሙሉ ደመወዟን በኸዲጃ ጥያቄ መሰረት አሰሪዋ ታስቀምጥላት ጀመር። በዚህ ሁኔታ አመታት አለፉ። አሁንም የናፈቀቻቸውን ቤተሰቦቿንና ያደገችባትን መንደር ለማየት ጓጉታለች። በቂ ገንዘብ ለማግኘትም ችላለች። በቂ ትኬት ቆርጣ ወደ ሀገር መብረር አሰሪዋን አናግራ ፈቃድ አግኝታለች። ትኬት እንዲቆረጥላት ተናገረች። ግን አሰሪዋ አሁንም በመለማመጥ ልትለምናት መጣች። ኸዲጃ በማለት ተጠራች። እሷም አቤት በማለት ወደ አሰሪዋ ሄደች። እሷም ትኬትሽን ቆርጫለሁ፣ ግን አረፋን እኛ ጋር አሳልፈሽ ብትሄጂ ደስ ይለኛል አለቻት። ኸዲጃ ምንም እንኳን የአረፋ በዓል ከቤተሰብ ጋር ለማሳለፍ ትልቅ ጉጉት ቢኖራትም አሰሪዋ እንዲህ እየወደደቻት ማስከፋት አልፈለገችም እና ቅር ያላት አንቺ ካልሽ ምንም ችግር የለውም፣ እናንተ ጋር አሳልፌ መርቃችሁን ትሸኙኛላችሁ አለቻቸው። አረፋ ለመግባት 2 ቀን ብቻ ነበር የቀረው። ያ 2 ቀን የ2 ዓመት ያክል ሆነባት። ወደ ስራዋ በመመለስ ስለ ሀገሯና ቤተሰቧ ሀሳብ ነጎደች። ወንድሟ ትዝ አላት። አቤት እስካሁን ያድጋል፣ የገዛሁለት ሱሪ ያጥረዋል። እናቴስ ናፍቆቷ እንዴት አድርጓት ይሆን? አባቴ በስተርጅና የቤተሰቡ ጉሮሮ ለመሙላት ዛሬም ደፋ ቀና እያለ ነው። አይዞህ የኔ አባት፣ ዛሬ ልጅህ ደርሼልሃለሁ። ካሁን በኋላ ቁጭ አድርጌ እጥርሃለሁ። በአላህ ፍቃድ ካሁን በኋላ አንተ ስራ የሚባል አትሰራም። በቃ ከዚህ እንግዲህ አዲስ አበባ ቤት በመከራየት ከክፍለ ሀገር ቤተሰቧን አምጥታ እና በቂ ገንዘብ ስላለኝ ከወንድሜ ጋር አንድ ስራ ጀምረን የቤተሰቦቿን የኑሮ ደረጃ እናሻሽላለን አለች ኸዲጃ። ኸዲጃ የአረፋን በዓል እዚያው ጅዳ አሳለፈች። አሰሪዋን በመልካም ጸባዩና በጉብዝናዋ ስለወደደቻት ከደመወዟ ላይ ተጨማሪ ሰጠቻት። ለእናት ለአባቷ እንዲሁም ለወንድሟ የሚሆን ሀዲያ፣ ሻንጣ፣ ሙሉ ልብስ፣ ሽቶ፣ ሌሎችም ቁሳቁሶች አበረከተችላት። አሰሪዋንም አመስግና የቀራትን ቀን እዛው የሚገኘው አጎቷ ጋር ለማሳለፍ በዛው አጎቷንና ቤተሰቧን ለመሰናበት አስባ አሰሪዋን ተሰናብታ ሹፌሩን አጎቷን እስካለበት ሰፈር ድረስ እንዳደርሳት ታዛ አደረገች። ነገር ግን የአጎቷ ሚስት ነፍሰ ጡር ነበረች እና ሰላምታ ተለዋወጥን። እንዲህ አለችኝ፣ ነገ ትሄጂ ነው? አዎ አባዬ እንዴት እንደናፈቀኝ አለችኝ። እሷም ደውለሽላቸዋል በማለት ጠየቀቻት። አዎ ደውዬላቸዋለሁ፣ አዲስ አበባ መተው በይ አጎትሽን እየመጣሁ ነው፣ አንቺ አረፍ በይ እኔ የሚበላ ልስራ ብላ ብድግ አለች። ኸዲጃም አይሆንም እኔ ነኝ ዛሬ የስንብት የምሰራው ብላ ተነሳች። ልብሷንም ቀይራ ወደ kitchen ገባች። የምትሰራው ነገር ካዘጋጀች በኋላ ስለ ነገ ጠዋት ጉዞዋን እያሰበች ሲሊንደሩን ከፈተችና ላይተሩን አንስታ ለኮሰች። ግን የለኮሰችው ሲሊንደሩን ብቻ ሳይሆን እራሷንም ጭምር ነበር። ሱብሃነላህ። ተንፍሳ ያደረገው ጋዝ ቤቱን ሞልቶ ኑሮ ትንሽ እሳት ሲያገኝ ሙሉ ቤቱ ነደደ። ጮኸች። ቤት ውስጥ ያሉት ተደናግጠው መሮጥ ጀምረዋል። ኸዲጃ እየተቃጠለች ነው። የደረሰላት የለም። እላይዋ ላይ የነደደ ወደ ውጭ መሮጥ ጀመረች። ልብሷ ተቃጥሎ አልቋል። ጀርባዋ ላይ ያለው እሳት አሁንም እየነደደ አሁንም ነፍስ አውጭኝ ሩጫ ይሮጣል። ኸዲጃ አጠገቧ ያገኘችው ሙሉ ባልዲ ውሃ እላዋ ላይ ደፍታ እሳቱን ከሰውነቷ ላይ አጠፋችው። ስጋዋ እየቀለጠ ይወርዳል። ሰውነቷ ከስሏል። ሀሳቧና ህልሟ በቅጽበት እልም ሲል ተሰማት። በዚህ መሀል የሆነውን እንለፈውና ይህች የ22 ዓመት ታዳጊ ለጋ ወጣት በሌሎች ስህተት ሕክምና እንኳን ሳታገኝ ወደ ሀገር ቤት ተመልሳ ያችን ለህልሟ ማሳኪያ ብላ የቋጠረቻትን ገንዘብ በባልቻ ሆስፒታል ታከመችባት። እሷም አልበቃ ብሏት አባቷ መሬቷን በመሸጥ ኸዲጃን አሳከሟት። ግን ምንም ለውጥ የለም። ቃጠሎው የላይኛውን ቆዳ ብቻ ሳይሆን እስከ ውስጡ የገባ ነበር እና ስቃይዋም በዛ። አሁን ገንዘብ ጨርሻለሁ፣ አልዳነችም። ያለ ማደንዘዣ አንድም ቀን ማደር አትችልም። በዚህ ወቅት ነበር ኸይር ፈላጊ የተባልኩት። ያኔ ሕክምናውን ሀገር ውስጥ እንደማይሆንና በውጭ ሀገር እስከ 500,000 ዶላር እንደሚከፈል ነገሩን። የኸይር ፈላጊ ግሩፕም በሆስፒታል ኸዲጃን ለመጎብኘት ተገኝቶ ነበር። እንደገባም እስላማዊ ሰላምታ አቀረብን። እሷም በደከመች አንደበቷ መለሰች። ከየት እንደመጣንና ለምን እንደመጣን አንገቷን ደፍታ ቆየች እና ቀና ብላ እያለቀሰች እባክህን አላህን የምትፈራ ከሆነ ዶክተሩን ግደላት ብለህ ንገርልኝ አለች። በጣም ደነገጥኩና ለምን ብዬ ጠየኳት። ለመዳን 500,000 ብር ያስፈልጋል አሉኝ። እኔ ደግሞ 5 ሳንቲም የለኝም። ስቃዩ ከባድ ነው። ልብስ መልበስ አልችልም፣ መብላት አልችልም፣ መጠጣት አልችልም። ስቅስቅ ብላ አለቀሰች። አብሽሪ ኸዲጃ፣ ከአላህ ተስፋ አይቆረጥም። የጠየቅሽውን ብርም ቢሆን 10 ቀን ከሰጠሽኝ በአላህ ፍቃድ ይገኛል አልኳት። እንባዋ ይወርድ ነበር። ነገር ግን ማመን አልቻለችም። እሺ 8 ወርም ታገኘሽ 10 ቀንም መታገስ አያቅተኝም። ከዚህ በኋላ ግን ብሩ ካልተገኘ እየተሰቃየሁ መኖር አልፈልግም አለች ኸዲጃ። ግዴለሽም አንቺም በዱዓ አግዥኝ፣ የታማሚ ሰው ዱዓ መቅቡል ነው አልኳትና ወዲያውኑ ስራ ጀመርን። አንድ አጠር ያለ ቪዲዮ ቀረጽኩላትና 500 ኸይሮችን ብለን 500 ሰዎችን መዘገብን። በእያንዳንዱ 1,000 ብር ቢሰጡን ብሩን በ10 ቀን ውስጥ እንዲያስገቡ ብለን የአስታማሚዎቹን ሂሳብ ቁጥር ሰጠን። ኸይረኞች ምላሻቸው ፈጣን ነበር። በ4 ቀን ውስጥ 6,030 ሰዎች ገንዘቡን ገቢ አደረጉልን። አላሁ አክበር! ከሚፈለገው ብር በላይ 6,300 ብር ጭማሪ ተገኘ። ገና የፓስፖርት process ሳያልቅ ብሩ በሙሉ ተገኘ። ይህን ስትሰማ ከህመሟ በግማሽ ዳነች። ሱብሓነላህ፣ ለካስ ህመማችን አብዛኛውን ጭንቅና ተስፋ መቁረጥ ነው። ጭንቅና ተስፋ መቁረጥ ነው። በዊልቸር ስትንቀሳቀስ የነበረችው እህታችን ኸዲጃ ቆማ መሄድ ጀመረች።
የሆነውን ሁሉ process ተጠናቆ 10 ቀን ባልሞላ ውስጥ ወደ ታይላንድ ልትሄድ ቻለች። ሕክምናው በከባድ ነበር። ከታፋዋ ላይ ቆዳዋን በማንሳት ጀርባዋ ላይ መለጠፍ ነበር። ይህም በአጭር ጊዜ ውስጥ 50% የሚሆነው በስኬት ተጠናቋል።